አሊ እንደዚሁ ከሴልቫ ጋር ሆኖ ቁጭ ብሎ እያወራን ያለው እና በመጨረሻም ሮም ምናምን ብዙ ቦታዎች ዞረሻል ማለት ነው። አዎ እንደዛ ነው እያልኩ ያለሁት፣ ግን በጣም ብዙ ነገሮችም ደስ የሚሉ ነገሮችም አይቻለሁ እያለች እያወራች እያለ እንደዚሁ ዛህራ እየበረረች ወደ እሱ ጋር ትጠጋለች። አሊ አሊ እያለች ትሮጣለች። ምን ተፈጠረ ዛህራ? ና እንዲህ ወደዚህ ጋር እያለች ትጠይቀው ጀመር። ካለበት ይነሳል፣ ወዲያውኑ ይጠጋል። ምን ተፈጠረ ዛህራ ንገሪኝ። ደፍኒን ፖሊሶች መጥተው ወሰዷት። ምን? ፖሊሶች መጥተው ወሰዷት። መች ነው የወሰዱት? አሁን ነው የወሰዷት። አሁን አሁን። እሺ እሺ እሺ፣ ይሄን ነገር ለባህቴ እንዳትናገር እሺ። ሁሉ ነገር ምንም ነገር እንዳታወሪ አስጠንቅቋት ወዲያውኑ ይሄዳል። ይቅርታ አድርጊልኝ፣ በቃ የሆነ ቦታ መሄድ አለብኝ። እሺ መልካም ቀን ይሁንልሽ ብሏት ዞር ይል ጀመር። በሌላ በኩል ደግሞ እንደዚሁ ግራ የተጋባችው ሴልቫ ስልኳ መጥራት ይጀምራል። ስልክ ነው ስራ። እሺ ምን እያለች ግራ ትጋባና ስልኩን እንደዚሁ ትዘጋለች። እሺ አሁን ነው ዜራ የነገረችኝ። አዎ ሪካርዶ ሞቷል። እሺ እሺ ሀሰን ችግር የለም፣ እኔ ሁሉ ነገሮችን ጨርሳለሁ። ወደ ፖሊስ ጣቢያ አሁኑኑ እመጣለሁ። ፖሊስ ጣቢያ እሺ። ኡፍ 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 እንዴት ሊሆን ይችላል እያለ አሊ እያለች ትጠራዋለች። ይቅርታ ስታወራ ሰማሁ። ወደ ፖሊስ ጣቢያ ነው የምሄደው። አንተ የምትሄድ ከሆነ ልሸኝ እችላለሁ፣ ግን ይሄን ነገር ላበላብሽ። አይ አይ ችግር የለም እና በደስታ ነው የምሸኝህ። በዛውም ያለኝን ነገር እነግርሃለሁ። ለምንድን ነው ግን ፖሊስ ጣቢያ የምትሄጂው? ያ ኦዛን በመጨረሻም ያው ያለኝን እያንዳንዱ እንደዚሁ ግንኙነት በዛው እነግርሃለሁ እያለች ትነግረውና ወደ መኪናው መግባት ይጀምራሉ። አሊም ይገባል። ከሰዓታት በኋላ ዴፍኔ እንደዚሁ በመጨረሻም ቃሏን ሰጥታ እየወጣ ነው ያለችው። በመጨረሻም እኔ ቃሌን ሰጥቻለሁ፣ ሌላ የምቀይሩ ነገር ያለ ነገር የለም ማለቴ ከአንድ ቀን ከ2 ቀን በኋላ ሰዎች ነገር ማለቴ ግድያ ከተፈጸመ በኋላ ደንበኛ ተጠርጣሪ የምትሆኚው አንቺ ነሽ። ስለዚህ ይሄን ነገር አንቺ እንዴት ብለሽ እንደምታስረጅን ግራ ስለተጋባን ነው። እና ይህን ነገር እንደ እያንዳንዱ ነገር ብትናገሪ ቆንጆ ነው። እኔ ያየሁትን ነገር እንዳለ ተናግሬያለሁ። ሌላ ምንም ማወራው የምጨምረው ነገር የለም። ስለዚህ ይቅርታ አድርጉልኝ። እንደምናየው ከሆነ ሁሉ ነገሮችን እሺ ምርመራችን ይቀጥላል። ማወቃችን ግን የማይቀር ነው። ስለዚህ ከዛ ግን ከሀገር መውጣታችን ውጪ መውጣት ትችያለሽ እያለ ይነግራታል። ወዲያውኑ ከክፍሉ ትወጣለች። ኦዛንም በመጨረሻ መጥቷል። ጥያቄውን መልሱንም ይዘን መጥተናል። እሺ እሺ ችግር የለም አስገባው እያለ ይናገረው ጀመር። ደፍኔን ወዲያውኑ ውጭ ላይ ትቆማለች። እንደዚሁ ግራ የተገባ ደፍኔን እያለ ይጠራታል። ወዲያውኑ እንደዚሁ ከመኪናው ይወርዳል። አሌም እንደዚሁ ሴልቫም አለች እንዳየች ትደነግጣለች። ደፍኔን ወዲያውኑ እሱ ጋር ይጠጋል። እሺ ሰላም ነው፣ ወደ ውስጥ ገብት አለብኝ መሰለኝ። ሁሉ ነገሮችን በመጨረሻም ጨርሰሻል መሰለኝ። ያ እኔ ጠበቃ ስለሆንኩ ሁሉ ነገር ጨርሻለሁ። አመሰግናለሁ። ግን እኔ አያስፈልገኝም፣ ግን ኦዛን ነው የሚያስፈልገው። እሺ ኦዛን በመጨረሻም እየጠየቁት ነው ያሉት። በቃ ወደ ውስጥ ልግባሽ እያለች እየተሯሯጠች ትሄድ ጀመር። ወዲያውኑ ደፍኔን ባይኗ አመትራታታለች። ደፍኔን ምንድን ነው የተፈጠረው? ለምን አልነግረኝም? ምንድን ነው? በመጨረሻም እንደዚሁ ሁሉ ነገር ስለ ኦዛን ያለውን ነገር እያንዳንዱ ነግራኛለች እያለች እንደዚህ ነገር ነው። ተው እባክህ እንደዚህ ነገር ውስጥ አትግባ። ምክንያቱም ኦዛን ማለት እውነቴን ነው የምልህ ቫይረስ ብላ አስበው ሁሉ ነገሮችን በመጨረሻ መቀየር ነው የሚፈልገው እያለ እንኳን ምንም አይነት እድል ላይኖር ይችላል። እኔ professional እያልኩ ነው ያለሁት። ይሄ ነገር እንዴትም ሊገኝ አይችልም። ከባድ ነው። ግን እሺ፣ ግን ኦዛ ምን ሊሆን ይችላል? ምን ሊል ይችላል? ምንም የሚናገር እኮ ነገር የለም እያለ ትናገር ጀመር። እሺ በመጨረሻም ውስጥ ላይ በመጨረሻም ሴልቫ እንደዚህ ገብታለች ጠበቃ እንደሆነች አንድ ነገር ማታውቂው ነገር አለ ደግሞ በመጨረሻም አልዳር ነው የመጨረሻው ስሟ። አልገባኝም። እንዴት ሊሆን ይችላል? እና የኦዛን ምንድን ነው? የኦዛን አባት ሚስት ነበረች፣ ጠበቃ ናት ደግሞ። ኦዛን በመጨረሻም ለማየት ነው ወደዚህ የመጣችው እሷ። ቆይ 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 እና የኦዛን የአባቱ ሚስት ነበረች ነው? በጣም እኮ ወጣት እኮ ናት። እንዴት ሊሆን ይችላል? ሆቴል ውስጥ እኮ እኛ ጋር ነው የተቀመጠችው። Surprise ልታደርገው ነው መሰለኝ። ግን በመጨረሻም ይሄን ስልክ ተደውላ በመጨረሻ ሄዳለች። ግን እሷ ግን ለእኛ ትጠቅምናለች ብዬ አስባለሁ። እውነቴን ነው የምልሽ እያለ ይናገር ጀመር። በቃ እሷ ጨዋታውን ትጫወታለች ብዬ እንደዚሁ አስባለሁ። እኛ ግን መግባት የለብንም። እሺ በመጨረሻ ምንም ነገር የምጠይቂው ነገር የለም አይደለም? ምንድን ነው? በመጨረሻም ኮማንደር ያልኩትን እኮ ብያለሁ እያለች እንደዚህ ታወራለች። ዴፍኒን ወዲያ ነው እንደዚሁ አዝራ በመጨረሻ አንድ ነገር ምን ነገር አለ ስንተቃቀፍ አይታናለች እያለች ምን እውነትሽን ነው? በመጨረሻም አይታናለች እና በጣም ተናዳለች እያለች ትነግረው ጀመር። አሁን ገባኝ። ለዛ ነው ማለት ነው ፊቷን ሌሊቱን ሙሉ የጣለችው። በመጨረሻም እሺ ችግር የለም እኔ ሁሉ ነገር ጨርሳለሁ፣ ግን ከዛ በኋላ እናወራታለን፣ ሁሉ ነገር ጨርሰዋለን። እሺ እሺ አሁን ወደ ስራ እንሂድ እያለም ሰራርቱን ያይና እንደዚሁም ወደ መኪናው ያመራ ጀመር። በሌላ በኩል እንደዚሁ ቃሉ የሰጠውን ኦዛን መርማሪው እያየን ያለው እንደዚሁ አተኩሮ ሁሉ ነገር ማየት ይጀምራል። እሺ በመጨረሻ ምንም ቀይረው ነገር የለም። እኔ ያልኩትን ነገር ብያለሁ እኮ በመጨረሻም እያንዳንዱ ነገር እዛ ላይ አለ እኮ ያው ሆቴሉ ምናምን የተፈጠረው ነገር ኦዛን ግን በመጨረሻም ጠበቃ ምናምን የለም ከማላድራ የሚባል ነበር። አዎ ምንም የሚፈጠር ነገር የለም። ምንም የምደብቀው ነገር የለም። አባቴ በመጨረሻም ቆይቷል ማለት ግን ጠበቃ እንደነበረ አውቃለሁ። ግን በመጨረሻም ይሄ ነገር በጣም ታዋቂ እንደሆነ አውቃለሁ። ግን አመት እንደዚሁ አባት እንደዚሁ ኃይለኛ የሆነ ቃል እንደሚናገርም ሁሉ ነገሮችም አውቃለሁ። ይሄ ነገርም መፈረም እንዳለበት ይታወቃል። ይገባኛል ይገባኛል። ግን ችግር የለውም። ከቤተሰብ ከምፈልግ እዚሁ አንድ ሰው እፈልግና ጠበቃ ቆማለሁ። ችግር የለም። እያንዳንዱ ነገር ምንም እኔ ጉዳት እስካላደረስኩ ድረስ የሚያስፈራኝ ነገር የለም። እኔ ግን ህጉን ተከትዬ ነው እየተናገርኩ ያለሁት እና ሁሉ ነገሮችን በመጨረሻም እንደዚሁ ማድረግ የለብህም። አሁኑኑ መግባት አለብኝ፣ አሁኑኑ መግባት አለብኝ። ቆይ ተረጋጊ እያሉ በር ላይ ጩኸት ይሰማል። ወዲያውኑ አንዴ ልነግርህ ምንድን ነው የተፈጠረው ልጁ እያለ ያወራ ጀመር። ካፕተን እያለ ሲያወራ ዘላ ትገባለች። ኦዛን ጠበቃ ናት እሷ እያለ ይናገራል። ሴልቫን ያታል። በመጨረሻም እንደዚሁ ግራ ይጋባል። ይቅርታ ማናልሽ አንቺ ሴቭላ ምንም ነገር አታውራ ፖሊሶቹ ላይ በመጨረሻ ምንም ነገር ቃል መስጠት የለብህም። እኔ የእሱ ጠበቃ ነኝ እና እያንዳንዱ ነገሮች በመጨረሻ እዚሁ ማውራት እፈልጋለሁ እና ምንም አይነት ቃል ካለ እኔ መስጠት የለብህም። አቶ ኦዛን እሷ ያንተ ጠበቃ ናት። ሴቭላን አዳር አባል ነው የኦዛን ጠበቃ ነኝ እና በመጨረሻም እንደዚሁ ደንበኛ ለብቻው ማውራት እፈልጋለሁ እያለች ትናገር ጀመረ። ወዲያውኑ እሺ ብሎ እንደዚሁ መውጣት ይጀምራል። ወደ ፊት ለፊቱ ሄዳ ትቀመጣለች። ምንድን ደግሞ እያረግሽ ነው ያለሽው ደግሞ ምንድን ነው ያረሰብሽ? ቆይ እንዴት እንደዚህ ታደርጊያለሽ? በመጨረሻም ሪካርዶ ሁሉ ነገር እንደሞተ ተሰምቷል እና በመጨረሻም ጠበቃ ላይ ልቆርም ነው ያስፈልግሃል፣ ፍርድ ቤት ትቆማለህ። ስለዚህ ሁሉ ነገሮችን እንደዚሁ መናገር እንዳለብህ እየተረዳሁ ነው ያለሁት። ስለዚህ ወደ በኋላ መመለስ የለብህም እያለች ትናገራለች። ቦርሷ እንደዚሁ ትከፍትና እሺ በመጨረሻም አሁን እስቲ የምታውቀው ጠበቃ ካለ ደውልና ጥራ እያለች ትናገረው ጀመር። እና በመጨረሻም እንዴት ብዬ እያለች ታወራ ጀመር። እሺ እሺ አሸንፈሽኛል። በመጨረሻም እሺ እያንዳንዱ ነገር እንድታስረዳኝ እፈልጋለሁ፣ ምንም አይነት ቃል ሳስት ማለት ነው እያለች ትነግረው ጀመር። እያንዳንዱ ነገር እንዳለ ከሪካርዶ ጋር ያለህን እያንዳንዱ ነገር ይቅርታ ግን እየሰማው ነው እያለች እንደዚሁ ታወራ ጀመር። እንደዚሁ ምንም አማራጭ ስለነበረው ማውራት ይጀምራል። በሌላ በኩል ደግሞ እንደዚሁ ግራ ተጋብታለች። ዴፍኔ ደህና ነሽ? ምን ተፈጠረ? እያለችታል። አይ ደህና ነኝ፣ ትንሽ ብርድ ብርድ ይለኛል። ማለቴ ማታ ምንም እንቅልፍ ራሱ አልተኛውም። በቃ መሄድ እየመሰለኝ ነበር። በጣም ከባድ ነገር እንደተፈጠረ አውቃለሁ። ችግር የለም አልኩሽ እኮ ተረጋጊ፣ ተረጋጊ። ሁሉ ነገሮች በመጨረሻ በጊዜ ሂደት ይሄዳል። ምንም ያስፈራሽ ነገር የለም። ፍርድ ቤትም ብቀሩ እሺ፣ እሺ፣ እሺ። በመጨረሻም ግን የሁሉ ነገር የሚሰራ ይመስልሃል? ማለቴ እንዴት እንደዚህ ሊሆን ይችላል? እንዴት ቶሎ ያ ሰው ራሱ እንደዚህ ሊሞት ይችላል? ቆይ እያለች ታወራለች። ምንም ይፈጠር ምንም በቃ አንቺ ራስሽን ማጠንከርና መንቀጥቀጥ መፍራት ምናምን የሚባል ነገር የለብሽም እያለች ተናገረው ይናገራ ጀመር። እንደዚሁ ኦዛን በመጨረሻም ከጠበቃ ይጧል ኦ ደፍኔ እያለ ይጠራት ጀመር። ወዲያውኑ እንደዚሁ ጠበቃው ነው ምን አሀ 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 ሰላም ሰላም እንዴት ናችሁ እያለ ያረፍ በጣም እድለኛ ነው መሰለኝ እንደማየ ከሆነ ፕሮፌሽናሉ እያለ ጀመር እያለ እንደዚሁ ሲያወራ ወደ እሱ ጋር ሄዳ ትከለላለች። እንደዚሁ ደፍኔን እንደዚሁ ሰልፍ ሁሉ ነገር እያየች ነው ያለችው መሀል ላይ ሆና አይለን ይተያያሉ። ከሰዓት በኋላ እንደዚሁ ወደ አቃቤ ሕግ ቢሮ ላይ እንደዚሁ በመጨረሻ ቀርቧል። አለቃ የእኔ እንደዚሁ ደንበኛ ያቃለውን የሰጠውን እያንዳንዱ ነገር አይተናል። እያንዳንዱ ግን የምናየው ነገር እንደዚሁ የኔ ጠበቃ ምንም አይነት ጥፋት እንዳላደረገ ነው እየተረዳው ነው ያለሁት እና እያንዳንዱ ነገሮችም ስናይ ደግሞ ምንም አይነት ጥፋት ሳይኖርበት እንደዚህ መሰቄት እንደሌለበት አምናለሁ። ምክንያቱም ከእሱ ጋር የሚያገናኘው የስራ ነገር ነው። ለስራም ብሎ ነው እንደዚሁ መርከብ ላይ ወስዶ ምግብ እንደዚሁ እያደኑ እየበሉ የነበሩት። ግን በመጨረሻም እሱ ባደነው ነገር የተፈጠረው ነገር ከባድ እንደሆነ ሰምተናል። ግን የኔ እንደዚሁ ደንበኛ ኦዛኔ ግን ምንም አይነት ነገር የለበትም። ሁሉ ነገሮችን ሆቴል ውስጥ professional የሆነ ብዙ ነገሮችን የሚሰራ ሰው ነው፣ የቢዝነስ ሰው ነው። እና እንደዚህ አይነት ነገሮች ላይ እንዴት ሊያደርግ ይችላል እንዴት እያለች ትጠይቃለች። እና ንጹህም እንደሆነ በመጨረሻ ማየትና መረዳት ከቦታው ራሱ መረዳት ትችላላችሁ። መረጃም እንደዚሁ የሚያመለክተው እሱ ንጹህ እንደሆነ ነው። እያንዳንዱ ነገር ሬዲዮን መቀረጽና መስማት ይቻላል እያለች ታወራለች። እሺ ችግር የለም ችግር የለም፣ እያንዳንዱ ነገር በመጨረሻ መቆጣጠርና ማየት እንዳለብን እየተረዳን ያለ ነው። ግን በመጨረሻ እያንዳንዱ ነገሮች እያንዳንዱ ፋይሎች አይተን መርምረናል። ስለዚህ በመጨረሻ ይሄን ከ70 ቀን በኋላ እንድትመልሳችሁ እንድመጡ እንፈልጋለን። አዲስ ነገር ከተፈጠረ ከ70 ቀን በኋላ ግን አዲስ ነገር ካለ እንደዚሁ ምን ጠራችሁና እንደዚሁ ፍርዱ ቢሰጥ ይሆናል ብላ እንደዚሁ ትሸኛቸው ጀመር። ኦዛን አንገቱን ያቀረቅራል፣ በረጅሙ ይተነፍሳል። መውጣት ይጀምራል ከፍርድ ቤት። በቃ በመጨረሻም ከፈለጋችሁ ልሸኛችሁ እችላለሁ እያለች ታወራ ጀመር። ወዲያውኑም አይ አይ ችግር የለም ችግር የለም ያስፈልጋም፣ ያው ለብቻችን መሄድ አለብን እያለች እሺ እሺ በቃ ሆቴል እንገናኛለን። አርዳ እንዴት ነህ? ደህና ነው? ሁሉ ነገር ሰላም ነው? ሳምልኝ ወደ ቤት ግን ስትሄድ እያለ ይናገሯል። ለማናደድ ይመስላል። ወዲያውኑም እንደዚህ ሄዳለ። በመጨረሻም ሌላ እድል ያለ አይመስለኝም እያለች ትናገረውና ወደ መኪናው ይዟት ትሄድ ጀመር። እንደዚሁ መኪና ውስጥ እየበረሩ መሄድ ይጀምራሉ። መኪናው የሚነዳው እንደዚሁ ኦዛን ነው። ምንድን ነው እያሰብሽ ያለሽው? ምንድን ነው ሁሉ ነገር እያደረግሽ ያለሽው? እኔ እኮ ነግሬሃለሁ ደጋግሜ እዚህ የመጣሁት አንተን ለማየት ነው እንጂ ሌላ ምንም አይደለም። እሺ ንገሪኝ። እሺ እሺ፣ ለምንድን ነው እኔን ለማየት የመጣሽው እያለ ይጠይቃታል። ወዲያውኑ እንደዚሁ አንገቷን ታቀረቅራለች። ወዲያውኑ የሚነግራት ያለ ነገር ይመስላል። ስልኳን silent ታደርገዋለች። እሺ ለቢዝነስ ነው ላምን አልችልም መቼስ ይገባሻል አይደል ነገር እያለም እንደዚሁ ይናገር ጀመረ። ወዲያውኑ በመጨረሻ እንደዚሁ መኪናውን እያዞረን ያለው እዛች ጋር ቦታ አስቀምጠው እዛቻ ባህር ዳርቻው ጋር እያለች ትናገረዋለች። መኪናውን ያዞርና ባህር ዳርቻው ጋር ማቆም ይጀምራሉ። ቀበቶን ትፈታለች፣ እሱም ይፈታል። መስኮቱን እየከፈተች በረጅሙ ትተንፋለች። እሺ እየጠበቅኩ ነው እያለ ይናገራታል። እኔ ኦዛን አንተ ያልተረዳው ነገር እንዳለ ልአስረዳ እፈልጋለሁ እያለች ፊቷን ታዞርና እያየችው እኔ አንተ ጠላት አይደለሁም እያለች ትነግረዋለች። ወዲያውኑ ፊቱን ማዞር ይጀምራል እያለ እንደዚሁ እጁን አፉ ላይ ጭንና ምንድን ነው እያልሽ ያለሽው? በመጨረሻም ከአባቴ ጋር እኮ ለረጅም ጊዜ እኮ ብዙ ነገሮችን ሰሪ ነበር እኮ ዋሻው እንዴ እያለም ይናገራታል። እናቴ በመጨረሻም አባቴ እንደምትወድ ጠንቅቄ አውቃለሁ። ግን በመጨረሻም በጣም ከባባድ ነገሮች ተፈጥሮ ያው ተፋቱ። ይገባሻል አይደለ የተፈጠረው ነገር? አንቺ ደግሞ ይሄን ነገር እያንዳንዱ ነገሮችና ያማታ የተፈጠረው ነገር እያለ ሲያወራ ግን እኮ አይ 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 ተይ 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 ምንም ነገር አያስፈልግም። በመጨረሻም ግን ሁሉ ነገር ከኔ እንድታረቂ ነው የምፈልገው። እኔ ይቅር ብዬሻለሁ። ምንም የሚያገናኝ ነገር የለም። አይ እኔ ያንተን ይቅርታ አይደለም የምፈልገው እያለች ትናገር ጀመር። እኔ ግን ልነግርህ የምፈልገው እውነቱን ብቻ ነው። እኔ አባቴ የሚያደርግልህኝ እያንዳንዱ ነገር ነው የማደርገው። ቆይ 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 እመነኝ እመነኝ እመነኝ። ምንድን ነው ቆይ በጣም ለመስማት ጓጓሁ። ምንድን ነው ቆይ ንገሪኝ እያለ ይናገራታል። ምክንያቱም እኔ ከአንተ አባት ጋር ምንም አይነት ግንኙነት አልነበረኝም። እኔ ግንኙነት የነበረኝ ያው ከስራ ጋር ነበረ። ስራውን በጣም ስራ ነበር፣ ግን ምንም አይነት ወረቀት ነበር የሚያገናኘን። ግን ያው እኔም ወጣት ነበርኩ፣ ብዙ ነገሮች ይፈጠራሉ። ከዛም በኋላ ብዙ ነገሮችን ሊቀይሩት ሞከሩ፣ ግን ሁሉ ነገሮችን ሳናስብ ሆነ ሆነ። ሁሉም ነገሮች በአንድ በአንድ እየተቀየሩ መጡ። እኔም እሱን መጠበቅ ጀመርኩ። ግን እናትህን እኔ ልጎዳ አስቤ አይደለም፣ እኔ እየጠበቅኩ ነበር። አልገባኝም። ከምንድን ነው የጠበቅሽኝ ያለሽው? ምክንያቱም ያንተ አባት በመጨረሻ ፎቶ አሳይተውኝ ነበረ እና በመጨረሻም ፎቶውን ሲያሳየኝ ወደ አንተ ጋር እንድመጣና ያው እንድረዳክ ብዙ ነገሮችን እንዳረግ እና ሌላም እድል እንድሰጥህ እድል እንደሰጠ ለመናገር ነበር። ግን ካንሰሩ በጣም ከፍተኛ ደረጃ እንደደረሰ አንተም ታውቅ ነበር። ግን ሁሉ ነገሮች በመጨረሻም እሱ ከጨረሰ በኋላ ነው ለአንተ ሁሉ ነገር አሳልፎ የሞተው እያለች ትናገረው ጀመር። ግን ምንም ይሁን ምንም እውነቱን ለመናገር አንተ አባትህ ጀግና ሰው ነበረ። እውነቴን ነው የምልህ፣ እኔ መቼም ቢሆን ለብቻው ልተው አልችልም መቼም እያለች ታወራለች። እንደዚህ ስታወራ ግን ኦዛን ከዓይኖቹ እንባ ይፈስሏል እና በመጨረሻ አባቴን እኔ እሱን ልጠብቁ አልቻልኩም አይደለ? እሱ ከእኔ ምን ነበር ሲፈልግ የነበረው? የኔ አባት ጠንካራ እንደነበረ ጠንቅቄ አውቃለሁ። ጠንቃቄ ግን በቃ መጨረሻም ሁሉ ነገሮች ማብቃት ያለባቸው ነገሮች እና እንደዚሁ ስስ የሆኑ ጎኖች አሉት። ይገባል አይደለ? እያለች ትናገር ጀመር። ምንም ይሁን ምንም እኔ አንተ እንደዚህ እኔን ምሸሸኝ ሁሉ ነገር የሚፈጠረው ነገር እያንዳንዱ ነገር ይገባኛል። ግን አንተን እንደዚህ ጥፋተኛ ነህ ብዬም አንተ ላይ ጣቴን መቀሰር አልፈልግም እያለች ታወራለች። ወዲያውኑ በጣም ይተነፍሳል። ወዲያውኑ አንገቱን ያቀረቅራል። ከዓይኖቹም ይፈሳል። መተንፈስ እያቃተው ነው ያለው። ከሆዱ ውስጡ ያረረ ይመስላል። ከዓይኖቹ ሳያቋርጥ እየፈሱ ነው። ግን የአንተ አባት ሞቷል፣ ኦዛን ሞቷል። እና በመጨረሻም ምንም ይሁን ምንም እኔ እዚህ የመጣሁት ለአንተ ነው። ማለቴ ለብዙ ጊዜ ከአባት ጋር አልሆንክም። ብዙ ነገሮች ተፈጥሯል። ብዙ ነገሮች ለብቻ ስትንቀሳቀስ ነበር። ግን አባት ትቶ ሄዷል። በቃ እሱን አምነህ መቀበል አለብህ። እና እኔም ያንተን ይቅርታ እና ሁሉ ነገሮችን መጠየቅ አይደለም የፈለግኩት፣ ግን እንድታምነኝ ብቻ ነው እና እውነቱን እንድትቀበል ብቻ ነው የምፈልገው። ግን ሁሌም ቢሆን ከጎን እንደሆንኩና ቃል ስለገባው ያኔ ማታ ላይ ልክ ከመሞቱ አንድ ቀን ሲቀረው ቃል ያስገባኝ ነገሮች ስላሉ ከአንተ ጋር እንድቆምና እንድረዳና ሁሉ ነገሮች ምን የሚፈጠር ምንም እንድረዳ ነው የነገረኝ። ስለዚህ እሱን ለማድረግ ቃል ስለገባው ከአንተ ጎን እቆማለሁ። እሱን እፈልጋለሁ። ግን አባትህ በጣም በጣም ነው የምልህ ከምታስበው በላይ ለአንተ ያስብልሃል እያለች ትናገረው ጀመር። ምንም ይሁን ምንም አንተ ራስህን ብጠላ ራሱ ማለት ነው እያለች ትናገሯለች። ከዓይኖቹ እንባ መፍሰስ ነው የቀረው። በረጅሙ ይተነፍሳል ኦዛን። በመጨረሻም በትውስታ ውስጥ ይሄዳል። ራሱን ለማረጋጋት ይሞክራል። ይሄ ቀጠሮ መጨረሻም ከባድ ጊዜ ያደርጋል ብዬ አስባለሁ። አይ ምንም ነገር አይፈጠርም፣ በመጨረሻም ሁሉ ነገር ያበቃል። ኦዛንም እንደዚሁ መውጣቱም አይቀርም እያለ ይናገራል። በረጅሙ ትተነፍሳለች። ወዲያውኑ ዞር እያለች ተዋለች። ግን በመጨረሻም ይሄ ነገር ወርቃማ ሳንቲም ቢኖረኝ ቆንጆ ነበረ። ለዚህ መረጃ የሚጠቅም ነገር ባገኝ ብናገርም ኖሮ፣ ግን እያንዳንዱ ነገር ተናግሬያለሁ እያለች ታወራለች። ችግር የለም፣ ሁሉ ነገሮች እያንዳንዱ ነገሮች ይሆናል። ግን ሁሉ ነገር አላበቅም። ግን በመጨረሻ ሁሉም ነገር እነሱ የሰሙት ነገር ቢኖር አንድ ቦርሳ እንዳለ ነው እና የቦርሳ ምን እንደሆነ ማጣራት አለብን። እና ምን ላይ እንደዚህ እንደነበረ፣ ይህ ሰው ምን እንዳደረገ፣ እንደ ኦዛን እንደዚህ ሁሉ ነገር ውለታ እየከፈለ ያለው ለምን እንደሆነ ማጣራትም አለብን። የሆነ ነገር መፈለግ እንዳለብን ይገባኛል። አዎ፣ ግን በመጨረሻ እያንዳንዱ ነገሮች የሚያገናኙትን እያንዳንዱ ነገሮች መፈለግ አለብን። አሌ ግን እዚህ ነገር ውስጥ ግን ባገባ ማለት እኔ የሪካርዶን ኮምፒውተር hack አድርጌው ነበረ። ያው ማውቀው ነገሮች አሉ እና ስለሱም የተፈጠረውን እያንዳንዱ መረጃና እንደዚሁ ወርቁ የት እንደተዘዋወረ ማየት እንችላለን። ይሄ ለእኛ ሊጠቅም እንችላለን። ኦዛን በመጨረሻም ይሄን ነገር ያውቃል እንደ ኮምፒውተሩ እንደተጠለፈ? አይ ሙራት ነው ይሄን ነገር በብዙ ነገር የሚያደርገው፣ ብዙ ነገሮችን ያውቃል እሱ ደፍኔ ነው። ይሄ ነገር በጣም ከባድ ነገር ነው። እውነቴን ነው የምልሽ ከባድ ነው ከምታስቢው ነገር በላይ ነው። ግን እና ሌላ ምን አማራጭ አለን? በመጨረሻም ያለን አማራጭ እሱ ብቻ ነው። ሪካርዶ ኮምፒውተር ብቻ ነው። ሌላ ምን እድል አለን? እሱ ጋር መረጃ የምናገኘው በሱ ኮምፒውተር ብቻ ነው እያለም ትናገራለች። አሌ ሌላ የምትለኝ ነገር የለ? ይገባኛል ይገባኛል፣ ግን ግራ ተጋብቻለሁ። ግን ይሄ ነገር ማለቴ ህገወጥ የሆነ ነገር ነው እያደረገን ያለው፣ ይገባሻል አይደለም? በጣም ከባድ ነው። እና እሺ አሌ ምንድን ነው ማውራት ያለብን? ቆይ በመጨረሻም እኮ ሁሉ ነገሮች ከምናስበው በላይ ነው። ገብቶሃል አይደለ? እያለች በመጨረሻም ሞቷል፣ ያ ሰውዬ ሞቷል። ለምን ደግሞ ሞተ? እና በመጨረሻም እያንዳንዱ ነገር የተሰጠው ቃል ደግሞ ውሸት እንደሆነ ታውቃለህ። ያ ሰው ገዳይ ነው እና ሁሉ ነገር ማውጣትም አለብን እያለች ትናገራለች። ታክሲ ይመጣል። ወዲያውኑ ወደ ታክሲ ይገባል። እንደዚሁ ግቢ ይላታል። እሷም ትገባለች። ኦዛን መርከቡ ላይ ነው ያለው። እንደዚሁ ደግሞ አሌም ከተፍ ብሎ እያወሩ ነው ያሉት። በመጨረሻም ግን የመጨረሻውን ማበላሸት አልፈልግም እያለ ይናገራል። ግን እውነቱን ለመናገር እኮ ምንም አይነት መረጃ እኮ እስካሁን እየወጣ አይደለም። ሀሰን እያንዳንዱ ነገሮች የማይ ይመስለኛል ሳየው። ግን ያው ዴፍኒን ግን እኮ በመጨረሻም እኮ እዛም እንደነበረች ታውቃለህ። ግን ከባድ የሆነ ስህተት እንደሰራ አውቃለሁ። ግን የሁሉ ነገሮች እንደዚህ መወዳበድ ምናምን የሚባለውን ነገር እያንዳንዱ ነገር እያየሁ ነው ያለሁት እና እያንዳንዱ ነገሮች ከአርዳ ጋር የተፈጠረውን የፈለገውን ነገር ላመሰግን እንፈልጋለሁ። ችግር የለም፣ በጣም አመሰግናለሁ እንደዛ ስላልከኝ ግን አመሰግናለሁ። ያው አባት ስትሆን ሁሉ ነገሮች ይገባል። አባቴም ለአንተ መልእክት ልኮልሃል እና በመጨረሻም ሆቴል ላይ እንደዚሁ እራት ግብዣ አዘጋጅቷል እና እንድንመጣ እፈልጋለሁ እያለ ነገር ጀመር። ኦሆ በጣም ግን ከባድ ነው። ያው ብዙ ቀጠሮ አለኝ ግን ችግር የለም መምጣት እችላለሁ። ሳህሌን በጣም አመሰግናለሁ ብለህ ንገረው፣ እንደምመጣም ንገርልኝ። ግን የሆነ ነገር ከተፈጠረ ግን እውነቱን ለመናገር ደውዬ እንደምቀር እናገራለሁ። ያ በመጨረሻም ብዙ ነገሮችም እንደዚሁ እድል ሰጥተኸኝ ሁሉ ነገሮች ለመቀየር በመሞከሬ በጣም ደስተኛ ነኝ እያለ እንግዲህ እሺ ሁሉ ነገሮች በመጨረሻ ከምናስበው በላይ እንደሆነ ይገባኛል። ግን አርዳ በመጨረሻም ለእሱም ደስታ ስንል ይህን ነገር ብናደርገው ይሻላል እያለ ይናገረው ጀመር። ካለበት ይነሳል። እሺ እንተያያለን ከነገ በኋላ፣ እሺ መልካም፣ ነገ ማታ እንገናኛለን ብሎም ቀጥ ብሎ መውጣት ይጀምራል። ወዲያውኑ አሊ ይሄዳል። እንደዚሁ ወደ መቀመጫው መቀመጥ ይጀምራል። እንደዚሁ ስልኩን ያነሳና በሌላ በኩል ኦዛን ደግሞ ለደፍኒ መደወል ይጀምራል። እንደዚሁ ስልኳ ይጠራል። ስልኳን ታነሳለች። በመጨረሻም እራት ጋብዝቶኛል ነገ ላይ አልገባኝም። በቃ ኮማንደሩ መጣና በመጨረሻ አወራንና እንደዚሁ እንደ ንጹህ ሰው ነው ሲያወራ የነበረው እና በመጨረሻም እንደዚሁ እራት ምናምን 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 ብሎ ብዙ ነገር ሆነ። አዎ እራት በጣም ብዙ ነገር ነው የሚሆነው። ያው አንተ ግን እንደዚህ የምመጣ አይመስለኝም። ያው አመሰግናለሁ ለማለት ይሆናል ለአርዳ ስላዳንክም ይገባኛል። ግን በመጨረሻም ያው የተፈጠረው ነገር ታውቂያለሽ፣ የሪካርዶ ነገር እኮ ያልጠፋ ነገር ነው። ግን በመጨረሻ ምን ላይ የሆነ ነገር ሊፈልግ ቢሆንስ የሁሉ ነገር እየተፈጠረ ያለው እንደዚህ ነገር እንዴት ታስባለህ? ምን ሆነሃል? አንተ ገዳይ ከሆንክማ እኮ እንደዚህ ማድረግ የለብህም እኮ፣ ይገባሃል አይደል እንዴ? አንተን የሚመስል ገዳይ ነው እና አንቺን እየጠበቅኩ ነው ያለሁት። ችግር የለም፣ አንቺ ጋር ሆኜ በዛው እዛው እራት ላይ እንገናኛለን። ስለዚህ ምንም ነገር ላይፈጠር ይችላል እና እዛ እንድገናኝ እፈልጋለሁ ብሎም ስልኩን ይዘጋ ጀመረ። ወዲያውኑ ሀሳቡ የነበረው ዴፍኒን እሱ እዚህ ሲመጣ እሷ ኮምፒውተሩን ሄዳ ልጠልፍ ነበር፣ አልተሳካም። አብረን ነው የምንሄደው ብሎ ያስጠነቅቃታል። በሌላ በኩል ወደ ሆቴሉ በጣም እንደዚሁ ተናዳ ዴሪን እየገባች ነው ያለችው። ሰራት የት ነው ያለው እያለች ትጠይቋለች። አስተናጋጁ ውስጥ ነው ያለው ዛሬ ትናንት ማታ ግን ኩሽና ብላ ስታወራ ወደ ኩሽና እየሮጠች ትሄድ ጀመር። በጣም ተናደች። ምንድን ነው የተፈጠረ ያለው? በመጨረሻ ይቅርታ ግን ፔንኩ እያንዳንዱ ነገር ከምናስበው በላይ ነው። ሰላጣው እንዳለ ነገር እሺ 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 ቆይ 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 ውስጡን ውስጥ መጀመሪያ እያለ ነው ሁሉ ነገሮቹ በመጨረሻ ምን እያሰብን እኮ ነው ያለው ሰራት እያለች እንደዚህ ወደ ውስጥ ገባለች። ግን እኮ አለቃ ቆይ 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 ቼፍ ቼፍ በቃ ችግር የለውም በኋላ እናወራለን እንሂድ እያለች ይናገራል። ምን እያረክን ያለው ብላ ቢላ ተነስ ምን እያረክን ያለው? ለምንድን ነው ወደ ቤት የመጣው? ምንድን ነው እንደዚህ ነገር ያደረከው? ምንድን ነው ከንፍንኩ አንተ ሁሉ ነገር አይገባም እንዴ? ዴኒስ ይቅርታ አድርጊልኝ ይቅርታ አድርጊልኝ እያለ ይናገር ጀመር። ጠጥቼ ነበር ለዛ ነው በቃ ምን እንዳደረግኩ ራሱ አላውቅም። እኔ ነግሬ ነው እገልሃለሁ እገልሃለሁ፣ እውነቴን ነው የምልህ እገልሃለሁ። ምን ሆነሻል? እንደዚህ ነገር አታድርጊኝ አንቺው እያለ ቢላውን ይቀበላታል። አንቺ ገዳይ አይደለሽም፣ እገልሃለሁ እገልሃለሁ። አንተ ልጅ ልታሳብደኝ ነው እንዴ? ልታሳብደኝ ነው። በቃ እውነቱን ነገር ነግሬሃለሁ። አብቅቷል ሁሉ ነገር በቃ ሁሉ ነገር አምነህ ተቀበል። አንተ ወደ አንተ ልመጣ እኔ መቼም አልችልም። ገባ አይደለ? መቼም መቼም ልመጣ አልችልም። ይሄ ነገር ይሰማል እንዴ? ይበቃል፣ ይበቃል፣ ይበቃል። ቆይ እንደዚህ አታልቅሽ። እሺ፣ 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 ችግር የለም እሺ፣ አታልቅሽ። ቃል እገባለሁ ይሄ ነገር አይፈጠርም እያለ ይናገር ጀመረ። በቃ ይቅርታ፣ ይቅር በይኝ። እኔ ከአንተ ጋር መሆን አልፈልግም። በጣም ሁሉ ነገር እያበላሸብኝ ነው። ሁሉ ነገር የሁለታችንም ብላ እያለቀሰች ቀጥ ብላ ትወጣ ጀመረ። እንደዚሁ ሰርተን በጣም በፍቅር ሳይወድቅ አይቀርም እዛው በሀሳብ ይዋጣል። ውድ ዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይህችን ትመስል ነበር። በቀጣይ ምን ይፈጠር? ከ7 ቀን በኋላ ፍርድ ቤት ላይ ቀርቦ ምን አይነት መረጃ ሊወጣ ይችላል? በሌላ በኩል አሊ ያሰበው ሊሳካለት ይችላል ወይ? በመጨረሻ እንደዚሁም ኦዛን የሪካርዶን ኮምፒውተር ከደበቀበት ሰው አግኝቶ መረጃ ሊወጣ ይችላል ወይስ ሌላ ምን የሚፈጠር ነገር ይኖራል? እና ሌሎችን በርካታ ትዕይንቶችን ጨምሮ በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስካሁን like ካደረጋችሁ ቪዲዮን like አድርጋችሁ እንዲጨርሱ በትህትና የጠየኳችሁን የኮዱ ይሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ ላይ አይጥፋ እያልኩ ቻው።